بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. In the name of Allah, the most compassionate, the most merciful. Whatever is in the heavens and whatever is on the earth glorifies Allah, the Almighty and the All-Wise. Surah Al-Hashr, chapter 59, verse 1. Indeed, the best of speech is the book of Allah, the best of guidance is the guidance of Muhammad sallallahu alayhi wa sallam. We bear witness that no one is worthy of worship but Allah. We bear witness that Muhammad sallallahu alayhi wa sallam is indeed the final messenger. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና፣ አምልኮት፣ ውዳሴ ሁሉ ለጌታ ለአላህ የተገባው ይሁን። በሰማያትም በምድር ውስጥ ያሉት ሁሉ ፍጥረተ ዓለማት ለጌታ ለአላህ በብቸኝነት ያወድሳሉ፣ ያጠራሉ። እርሱ አላህ ብሎ ማለት አሸናፊውና ጥበበኛው ነው። ሱረቱል ሐሽር ምዕራፍ 59 ቁጥር 1። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው መልካም ንግግር የጌታችን የአላህ Subhanahu Wa Ta'ala የህይወት ቃል ቅዱስ ቁርአን ነው። እውነተኛው ምሪት የነቢያችን አለይሂ ሰላቱ ወሰላም መንገድ ኢስላም ነው። እነሆ ከአላሁ Subhanahu Wa Ta'ala በስተቀር በእውነት አምልኮ የሚገባው አምላክ አለመኖሩን እመሰክራለሁ። ተወዳጁ ነቢያችንም አለይሂ ሰላቱ ወሰላም የአላህ ባሪያና መልእክተኛ መሆናቸውን እንዲሁ እመሰክራለሁ። In the shade of Allah's names and attributes. በአላህ ስሞችና ባህሪያት ጥላ ስር ርዕሳችን ነው። ኢንሻአላህ ዛሬ ከጌታ ከአላሁ Subhanahu Wa Ta'ala ስሞች መካከል የምናነሳው አልዓዚም በሚለው ስሙ እንጀምራለን። አልዓዚም። አልዓዚም means the most great, the most great, ታላቁ የሚል ስም አለ። አላህ አልዓዚም የሁሉ የበላይ ታላቅ እንደማለት ነው። የሁሉ የበላይ ታላቅ። እስኪ ጌታ አላሁ Subhanahu Wa Ta'ala አልዓዚም ተብሎ የተጠራባቸውን የቁርአን አንቀጾችን በቅድሚያ እንቃኝ። የጌታ አላሁ Subhanahu Wa Ta'ala መጽሐፍ ታላቁ የህይወት ቃል ቅዱስ ቁርአን ስለ ጌታ ስለ አላህ ስሞች፣ ስለ እሱ ባህሪያቶች በተለያዩ መንገድ ገልጿል። በነገራችን ላይ የአላህ ስሞችና ባህሪያቶች በቁርአን ውስጥ 10,062 ጊዜ ተጠቅሷል። የአላህ ስሞችና ባህሪያቶች በቁርአን ውስጥ 10,062 ጊዜ ተጠቅሷል። ይህ በ approximate ሲሰላ ከ25 ጊዜ ባላነሰ በአንድ የገጽ ውስጥ በአንድ የቁርአን ገጽ ውስጥ የአላህ ስሞችና ባህሪያቶች ይወሳሉ። 25 ጊዜ ባላነሰ የአላህ ስሞች ይወሳሉ። መልካም፣ አልዓዚም ተብሎ የተጠራባቸውን የቁርአን አንቀጾች እንመልከት ትርጓሜውን ከማጤናችን በስተፊት። ጌታችን አላሁ ተዓላ በሱረቱል በቀራ ምዕራፍ 2 አንቀጽ 255 ላይ፣ በሱረቱል በቀራ ምዕራፍ 2 አንቀጽ 255፣ His kursi extends over the heavens and the earth, and their preservation tires him not, and he is the most high, the most great. አላህ ከእርሱ በስተቀር ሌላ አምላክ የለም። ሕያው ራሱን ቻይ ነው። ማንገላጀትም እንቅልፍም አትይዘውም። በሰማያትም ውስጥ በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? ከፍጡሮች በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም፣ አያውቁም። መንበሩ ሰማያትና ምድርን ሰፋ። መንበሩ ሰማያትና ምድርን ሰፋ፣ ጥበቃቸውም አያቅተውም። እርሱም የሁሉ በላይ ታላቅ ነው ይላል። አስተውሉ። እርሱ የሁሉ በላይ ታላቅ ነው። አላሁ Subhanahu Wa Ta'ala የሁሉ የበላይ የሁሉ ታላቅ የሆነ ጌታ ነው። His kursi extends over the heavens and the earth ያለው ለዛ ነው። መንበሩ ሰማያትና ምድርን ሰፋ አለ። Their preservation tires him not. ጥበቃ አጽናፍ ዓለሙን በመጠበቅ ረገድ፣ ይህንን አጽናፍ ዓለም በመጠበቅ ረገድ ጥበቃው በፍጹም አላህ አያቅተውም። ካለመኖሩ ወደ መኖሩ ህልውና ያመጣው አላህ መጠበቅና ህልውናው እንዲቆይ ማድረግ አያቅተውም።
ታዲያ አላህ ማን ነው? He is the most high, the most great. አላህ ማለት እርሱ የሁሉ በላይ ታላቅ ነው ይላል። አላህ አልይ አልዓዚም ነው። አዚም ነው። አላህ is the most, the most great። አላህ የሁሉ የበላይ ነው። ለዛ ነው ጌታችንም አላህ በሌላ የቁርአን አንቀጽ ውስጥ በ42ኛው ምዕራፍ ማለትም በሱረቱ ሹራ ምዕራፍ 42፣ በሱረቱ ሹራ ምዕራፍ 42 አንቀጽ 4 ላይ እንዲህ የሚል ቃል እናገኛለን። To him belongs whatever is in the heavens and whatever is on the earth. ለአላሁ ስብሓነሁ ወተዓላ በሰማያትም ውስጥ በምድር ውስጥ ያለው ሁሉ ንብረትነት ባለቤትነት የአላህ ነው። He is the most high, the most great. በሰማያትም በምድርም ያለው ሁሉ የእርሱ ነው። እርሱም የበላይ ታላቁ ነው ይላል። አስተውሉ። እርሱም የበላይ ታላቁ ነው። አላህ የሁሉ ነገር በላይ፣ ከሁሉ በላይ ታላቅ፣ ከሁሉ የበላይ የሆነ ጌታ ነው በማለት ነው በሱረቱ ሹራ ምዕራፍ 42 ቁጥር 4 ላይ የሚጠቅሰው። አልዓዚም የሚለውን ስም ነው የጌታን የአላህን እየተመለከትን ያለው። በርካታ የቁርአን አንቀጾችን ተመልከት። ለምሳሌ በሱረቱል ዋቂዓ ምዕራፍ 56 ቁጥር 74 ላይ፣ በሱረቱል አልሐቃ ምዕራፍ 69 ቁጥር 52፣ በሱረቱል አዕላ ምዕራፍ 87 ቁጥር 1 ላይ "So exalt the name of your Lord, the most great." የበላይ የሆነውን የጌታህን ስም አወድስ፣ አጥራ፣ አመስግን በማለት ይገልጻል። በእነዚህ የቁርአን አንቀጽ ደግማቸዋለሁ። በሱረቱል ዋቂዓ ምዕራፍ 56 ቁጥር 74፣ በሱረቱል አልሐቃ ምዕራፍ 69 አንቀጽ 52፣ በሱረቱል አዕላ ምዕራፍ 87 አንቀጽ 1 ላይ "So exalt the name of your Lord, the most great." የበላይ የሆነውን የጌታህን ስም አወድስ፣ አውሳ፣ አጥራ በማለት ይገልጻል። ስለዚህ አላህ አልዓዚም ነው፣ የሁሉ የበላይ ታላቅ የሆነ ንጉስ ጌታ ነው። እስኪ አልዓዚም የሚለውን ትርጉም እንመልከት፣ ተፍሲሩን እናስተውል። አላሁ ስብሓነሁ ወተዓላ is greater than everything. አላህ ከሁሉ በላይ ታላቅ መሆኑን ልናምን ይገባል። ይህ ነው አልዓዚም ማለት። He is the Almighty and none is even close to possessing such might. አላሁ ስብሓነሁ ወተዓላ አሸናፊው ነው። እርሱ የበላይ ነው። አሸናፊነቱን የሚተካከል፣ የበላይነቱን የሚተካከል ምንም አይነት ነገር የለም። Rather, everything is subject to Allah's might and power. ነገር ግን ለአላህ ልቅና፣ ለአላህ ክብርና ለአላህ ታላቁ ጌታ ነገራቶች ሁሉ ለእርሱ ይገዛሉ፣ በእርሱ ጥላ ስር ይኖራሉ እንጂ። He is the only Lord, the most high, the most great. እርሱ ብቸኛው የፍጥረተ ዓለም ጌታ ነው። The most high የበላይ ነው። The most great ታላቁም እርሱ ነው። Nothing can compare to his majesty or greatness. የአላህን ልቅና፣ የአላህን የበላይነት፣ የአላህን ታላቅነት የሚተካከል ነገር አንዳችም ነገር በዚህ universe ውስጥ፣ አጽናፈ ዓለም ውስጥ አታገኝም ይላል። በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ እንዲህ ያለው አላህ "There is nothing like him. He is the all hearer and the all seer." እርሱን የሚመስል አምሳያ ብጤ የለውም። እርሱ ሰሚውና ተመልካቹ ነው። በሱረቱል ኢኽላስ ምዕራፍ 112 ቁጥር 4 ላይ "There is nothing like him ወለም የኩን ለሁ ኩፉዋን አሐድ." አላህን የሚመስል አምሳያ ብጤ በሰማያት ውስጥ ይሁን በምድር ላይ ይሁን በፍጹም አምሳያውን ልታገኝለት አትችልም በማለት ቁርአን አላህ ከሁሉ የተለየ መሆኑን ያመላክታል። እንግዲህ ትርጓሜው ይሄ ነው። አልዓዚም ማለት የበላይ ታላቁ እንደማለት ነው። ታላቁ ጌታ አልዓዚም የሚለውን ስሙን ስንረዳ ወደ ህይወታችን application ኑ እንዴት ነው የሚሆነው? Application ወደ ህይወት ተጨባጭ እንዴት እናመጣዋለን? እስቲ አስተውሉ፣ ልቦናችሁን ከፍታችሁ አድምጡ። Knowing that Allah subhanahu wa ta'ala is the most great gives the servants of Allah a sense of need to serve Allah. አላህ የሁሉ የበላይ ታላቅ መሆኑን ሙእሚኖች ሲያውቁና ሲገነዘቡ አላህን ለመገዛት የበለጠ ልቦናቸው ይጓጓል። ልባቸው ክፍት ነው ጌታቸውን ለማወደስ፣ ልባቸው ክፍት ነው ጌታቸውን ለመመስገን፣ አንደበታቸው ዝግጁ ነው ጌታቸውን ለመዘከር፣ ጉልበታቸውና ግንባራቸው ዝግጁ ነው ለጌታቸው ለመንበርከክ።
ጉልበት ሁሉ የሚንበረከክለት፣ ግንባር ሁሉ የሚደፋለት፣ አንደበት ሁሉ የሚያወሳው፣ አንደበት ሁሉ የሚዘክረው አንድ አላህ መሆኑን ይረዳሉ። ምክንያቱም አልዓዚም ነው፣ እሱ የበላዩ ጌታ ነውና። Their hearts are filled with humbleness and submission towards Allah. ልቦናቸው እሱን ለመገዛት፣ ልቦናቸው እሱን ለመታዘዝ እጅጉኑ የተሞላ ይሆናል። Indeed, በእርግጥም nothing is worthy of being worshipped except the most great one. እውንም አምልኮ የሚገባው ሊመለክ የሚገባው አካል ማንም የለም የበላይ የሆነው አንድ ብቸኛ የሆነው አላሁ Subhanahu Wa Ta'ala ቢሆን እንጂ። ታዲያ አልዓዚም በሚለው ስሙ፣ ታላቁ ስሙ፣ በዚህ ስሙ እንዴት ብለን ነው supplication የምናደርገው? እስቲ ዱዓ የምናደርገው ዱዓዎችም አሉ በዚህ ስም አልዓዚም በሚለው። ኢብን አባስ ረዲየላሁ ዐንሁ said that the messenger of Allah used to say in times of difficulty፣ ነብዩ አለይሂ ሰላቱ ወሰላም በጣም ችግሩ አስቸጋሪ በሆነበት ወቅት፣ አስጨናቂ በሆነበት ወቅት ላይ እንዲህ ብለው ዱዓ ያደርጉ ነበር ይላል ኢብን አባስ ሲነግረን። There is none worthy of worship other than Allah the most great, the forbearing. እውንም አምልኮ የሚገባው በእውነት ስግደት የሚገባው አምልኮ የሚገባው ጌታ የለም ታላቁና መሐሪ የሆነው አላህ ቢሆን እንጂ። There is none worthy of worship than Allah, the Lord of the Majesty throne. በእውነት አምልኮ የሚገባው ጌታ አንድም የለም የአርሹ ጌታ አላህ ቢሆን እንጂ። There is none worthy of worship other than Allah, the Lord of the heavens and the earth, and Lord of the glorious throne. በእውነት አምልኮ የሚገባው አካል የለም የሰማያትና የምድር የአርሽ ጌታ የሆነው ታላቁ አላህ ቢሆን እንጂ ይላሉ ነብዩ አለይሂ ሰላቱ ወሰላም። ይህን ዱዓ ያደርጉ ነበር ይለናል ኢብን አባስ ሲነግር። ኢብን አባስ ሲነግር ይህን ነብዩ አለይሂ ሰላቱ ወሰላም ይህንን ምርጥ ዱዓ ያደርጉ ነበር ይላል። ስለዚህ አላህ is the most high and the most great። አላህ አልዓዚም ነው፣ የበላይ የሆነ ጌታ ነው። የበላይ የሆነ ጌታ ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አቡ ሁረይራ ረዲየላሁ ዐንሁ ባወሩት የሐዲስ ሰንሰለት ውስጥ reported that the messenger of Allah said, there are two expressions which are dearer to the gracious Allah and very light easy for the tongue to say. አላሁ Subhanahu Wa Ta'ala እጅግ በጣም የሚወደው አራህማን አላህ ዘንድ ተወዳጅ የሆነው ሩሩ የሆነው ጌታ ዘንድ ተወዳጅ የሆኑ ሁለት ቃላቶች አሉ አሉ ነብዩ አለይሂ ሰላቱ ወሰለም። ሁለት ቃላቶች አሉ። እነዚህ ቃላቶች ለአንደበት እጅግ በጣም ቀላል ናቸው፣ but very hard in word in the balance. ሚዛን ላይ ሲቀመጡ ግን ክብደታቸው እጅግ በጣም ከባድ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በአንደበት ሲነገር ቀላል ነው፣ በአንደበት ሲገለጽ ቀላል ነው፣ ሚዛናቸው ግን እጅግ በጣም የከበደ ነው ይላሉ። They are እነርሱም ሱብሃንአላሂ ወቢሐምዲ ሱብሃንአላሂ አልዓዚም። It is how perfect is Allah and I praise him, and how perfect is Allah the most great. Subhanallah wa bihamdi Subhanallah al-Azim. How perfect is Allah and I praise him. Allah Subhanahu wa ta'ala ፍጹም ከጎደሎ ባህሪያቶች የጠራ እርሱ ነው፣ እማመሰግነውም እርሱን ነው። And how perfect is Allah Subhanahu wa ta'ala. Allah ከጎደሎ ባህሪያቶች ሁሉ የጠራ ነው። And the most great እንዲሁም ታላቅ ነው። እርሱ የበላይ ታላቅ ነው፣ ታላቅ ነው። This is አባ ሁረይራ ረዲየላሁ ዐንሁ ምን ይለናል? አንድ ጊዜ የገጠመውን ክስተት ያጫውተናል እና ለነብዩ አለይሂ ሰላቱ ወሰላም ሄዶ ይህን ክስተት ነገራቸው። ምን ይላል አቡ ሁረይራ? Allah's messenger ordered me to guard the zakah revenue of Ramadan. በረመዳን ወር ውስጥ የዘካ ገንዘብን እንድጠብቅ ነብዩ አለይሂ ሰላቱ ወሰላም ላኩኝ። Then somebody came to him and started stealing from the food stuff. ከዛ የሆነ ሰው መጣና ከተቀመጠው ምግብ ይጠቀም ጀመር፣ ይወስድ ጀመር፣ ይሰርቅ ጀመር ይሰርቅ ጀመር። Subhanallah. He caught him and said, I will take you to Allah's messenger. ያስኩትኝ እንዲህም አልኩት፣ ወደ አላህ መልእክተኛ ወስደሃለሁኝ አልኩት። Then Abu Huraira described. ከዛ ምን ይላል አቡ ሁረይራ ሲገልጽ፣ that person said to me, ያ ሰው እንዲህ ያለኝ ይላል፣ please do not take me to Allah's messenger. እባክህ ወደ አላህ መልእክተኛ አለይሂ ሰላቱ ወሰላም ዘንድ በዚህ በሰራው ጥፋት አትውሰደኝ። And I will tell you a few words by which Allah will benefit you. የሆኑ ጥቂት ቃላቶችን አስተምርሃለሁ። ወላሂ በጣም የሚጠቅሙ ቃላቶች ናቸው። ጠቃሚ የሆኑ ቃላቶችን አስተምርሃለሁ። When you go to your bed, ወደ መኝታ ስትጓዝ recite አያተል ኩርሲ። ወደ መኝታ ስትጓዝ አያተል ኩርሲን ቅራ። በሱረቱል በቀራ ምዕራፍ 2 ቁጥር 255 ላይ ያለው There is no deity except him. አላህ ከእርሱ በስተቀር አምላክ የለም። The ever living, the sustainer of all existence. ሕያው ራሱን ቻይ ነው አለ። ሕያው ራሱን ቻይ የሆነ ጌታ ነው። Neither drowsiness overtakes him nor sleep. እንቅልፍም ሆነ ማንገላጀት የምትባል ነገር አትይዘውም። To whom belongs whatever is in the heavens and whatever is on the earth. በሰማያትም በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። Who is it it can intercede with him except by his permission? ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? የሚያማልድ ማን ነው? He knows what is presently before them and what will be after them, and encompasses nothing of his knowledge except for what he wills. ከፍጡራኖቹም በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም፣ አያውቁም። ፍጡራኖቹ ሊያውቁ አይችሉም፣ እሱ ቢሻና የፈቀደላቸውን ነገር እንዲያውቁ ቢያደርግ እንጂ። His kursi extends over the heavens and the earth, and their preservation does not tire him, and he is the most high and the most great. መንበሩ ሰማያትና ምድርን ሰፋ፣ ጥበቃቸውም አያቅተውም፣ እርሱም የሁሉ በላይ ታላቅ ነው ይላል። እርሱም የሁሉ በላይ ታላቅ ነው። ይሄ ነው እንግዲህ ሸይጣን እንኳን ሸይጣን ነው እኮ ይሄ ሱብሃንአላህ እንዲህ ብሎ ምላሽ እኮ የሰጠው። ከዛስ ምን ተከሰተ? ወደ አላህ መልእክተኛ ወስድሃለሁ አልኩት አለ። እሱም እባክህ ወደ አላህ መልእክተኛ አትውሰደኝ፣ የሚጠቅምህን የተወሰኑ ቃላቶችን እነግርሃለሁ። ለመተኛት ወደ አልጋ ስትሄድ የአያቱል ኩርሲን አንቀጽ ቅራ አለው። በቀራ 2255 አሁን የተረጎምኩትን ማለት ነው። በኋላ ያንን ሌሊት በአላህ ጥበቃ ይደረግልሃል። ይህን ቀርተህ ከተኛ ሌሊቱን ሙሉ ከአላህ ዘንድ ጥበቃን ታገኛለህ። ሰይጣን ወይም ዲያብሎስ እስኪነጋ ድረስ ሊጠጋህ አይችልም አለኝ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ክስተቱን ካዳመጡ በኋላ እንዲህ አሉኛል። አሁን አቡ ሁረይራ ረዲየላሁ ዐንሁ ለነብዩ ዐለይሂ ሰላቱ ወሰላም የተከሰተውን ክስተት እየነገራቸው ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉኝ አለ። ክስተቱን ካዳመጡ በኋላ ያ በምሽት ወደ አንተ የመጣው እውነት ነግረሃል አሉ። የመጣው በምሽት ሲሰርቅ አግኝተህ ወደ አላህ መልእክተኛ ወስዳለሁ ብለህ ስታስፈራራው በቀራ 255ን ቅራ ከሸይጣን ትጠበቃለህ ሌሊቱን ሙሉ አዳሪ አለ። በእርግጥ እውነትን ተናገረ እርሱ ውሸታም ሆኖ ሳለ። በባህሪው ውሸታም ነው ሸይጣን፣ ሐሰትን ነው እንጂ እውነትን ተናግሮ አያውቅም። ከእውነት ጋር ጸበኛ ነው፣ ከሐሰት ጋር ወዳጅ ነው። ሐሰትን ነው የሚናገረው፣ ግን እሱ ሐሰተኛ ሆኖ ሳለ የነገረህ ነገር ግን እውነት ነው። እሱም ሸይጣን ነው አለ። ሸይጣን ነው እርሱ። ሱብሃንአላህ፣ እርሱም ሸይጣን ነው አሉት ይላል። ስለዚህ አልዓዚም አላህ እጅጉን የበላይ የሆነ ጌታ ነው። የበላይ የሆነ ጌታ ነው። ጥሩ፣ አልዓዚም የሚለውን ስም ይሄን ተመለከተ። እስኪ ወደ ሌላው የአላሁ ሱብሓነሁ ወተዓላ ስሞች እንሻገር። አላህ ወተዓላ ባለፈው ፕሮግራማችን አልአወሉ ነው ብለናል። የመጀመሪያው ነው ብለናል። አላህ አልአወሉ የመጀመሪያ የሚል ስያሜ አለው። አላህ አልአወሉ ነው፣ የመጀመሪያ፣ ከሁሉ በፊት የነበረ ማለት ነው። ከሁሉ በፊት የነበረ አልአወሉ። እስቲ ቁርአንን እንመልከት። ከአልአኺር አልአኺሩ አላህ የመጨረሻው ነው። The last። አላህ የመጀመሪያውም የመጨረሻውም እርሱ ነው ይላል ቁርአን። የመጀመሪያውም የመጨረሻውም እርሱ ነው። ይህ ምን ማለት እንደሆነ በደንብ እንድታስተውሉልኝና እንድትከታተሉኝ እፈልጋለሁ። በእርግጥ ይህንን የቁርአን አንቀጽ ሰፋ አድርጎ የሚያወሳው የሚናገረው ሱረቱል ሐዲድ 57ኛው ምዕራፍ ቁጥር 3 ነው። በሱረቱል ሐዲድ ላይ ምዕራፍ 57 ቁጥር 3 ላይ He is the first, the outward, the inward. He is knower of all things. እርሱ ፊትም ያለ ኋላም ቀሪ ግልጽም ስውርም ነው። እርሱም ነገሩን ሁሉ አዋቂ ነው ይላል። ልብ በሉ። እርሱ ፊት ያለ የመጀመሪያ፣ ፊት ያለ የመጀመሪያ ኋላም የሚቀር ዘላለማዊ የሆነ ጌታ ነው።
ግልጽም ስውርም ነው፣ እርሱ ነገሩን ሁሉ አዋቂ ነው ይላል። ምን ማለት ነው? እስቲ አላህ አልአወሉ አልአኺሩ፣ እስቲ the last፣ አላህ ኋላም እርሱ ብቻ ነው የሚቀረው የሚለውን እንመልከት። አላሁ Subhanahu Wa Ta'ala is the last። አላህ ኋላ ቀሪ ብቻውን የሚሆን እርሱ ነው። ዘላለም ዘውታሪ ነው። There is nothing that will come after him or exist after him. ከአላህ በፊት ምንም ነገር አልነበረም፣ ከአላህ በኋላ ምንም ነገር አይኖርም። አላህ ብቻውን ዘላለም ጸንቶ የሚኖር የሚቆይ ጌታ ነው። ጸንቶ የሚኖር የሚቆይ ጌታ ነው። እንደውም አቡ ሐኒፋ ረሂመሁላህ ጋር በጌታ አናምንም፣ አላህ አለ ብለን አናምንም ብለው የሚከራከሩ ሰዎች መጥተውና ተከራክሯቸው ነበር። እና በክርክራቸው ወቅት በርካታ ጥያቄዎችን አንስተውላቸው ነበር። ከነዛ ካነሱላቸው ጥያቄዎች መካከል ከጌታ በፊት ምን ነበር ብለው ጠየቁት። ከጌታ በፊት ምን ነበር አሏቸው። እና አቡ ሐኒፋ ረሂመሁላህ በሚያስገርም ሁኔታ ነው የመለሱላቸው። ከአራት በፊት ምን አለ አሏቸው። ሶስት ብለው መለሱ። ከሶስት በፊትስ ብለው ጠየቋቸው። እነዛ አላህ የለም ብሎ የሚያስተባብሩት ሁለት ብለው መለሱ። እሺ ከሁለት በፊትስ ያለው ምንድነው አሏቸው። አንድ አሉ። ከአንድ በፊትስ ብለው ሲጠይቋቸው ከአንድ በፊት ምንም የለም ብለው መለሱ። ምክንያቱም ዜሮ empty set ነው፣ whole number አይደለም፣ አይካተትም። Whole number ከአንድ ስለሚጀምር empty set ስለሆነ ዜሮ ዜሮ አይባልም፣ ምንም ነው የሚባለው። ስለዚህ ከአንድ በፊት ምን ነበር ሲሏቸው ከአንድ በፊትማ ምንም ነገር የለም አሏቸው። የዛን ጊዜ አቡ ሐኒፋ ረሂመሁላህ ቀበል አደረጉና ታዲያ አንድ ቁጥር ከፊቷ ምንም ከሌላት አጽናፍ ዓለሙን የፈጠረና ያስገኘ ካለመኖር ወደ መኖር ህልውና ያመጣ አንድ አላህ ከሱ ፊት ምን እንዲኖር ትፈልጋላችሁ ብለው እጅግ በጣም ጥበብ በተሞላበት አስደናቂ በሆነ መንገድ መለሱላቸው። አስደናቂ በሆነ መንገድ መለሱላቸው። ስለዚህ አላህ የመጀመሪያው የመጨረሻው ነው። የመጀመሪያው ነው ስንል ከሱ በፊት ምንም ነገር አልነበረም ማለታችን ነው። እንዲሁም የመጨረሻው ነው ስንል ከአላህ በኋላ ምንም የሚመጣ ነገር የለም። አላህ አጽናፈ ዓለሙን አሳልፎ ሰማይን እንደ መጎናጸፊያ ጠቅልሎ ምድርን አንኮታክቶ ተራሮችን እንደ አቧራ ብንን አድርጎ አጽናፈ ዓለሙን አጥፍቶ ዘላለም የሚቆይ እርሱ ነው። For he will exist always and for eternal. እርሱ ዘላለማዊ ነው። While everything else will eventually perish. በእርግጥ አጽናፈ ዓለሙ ሁሉ ጠፊ ነውና ቁርአን ሁለት ቦታዎች ላይ ያወሳልናል። በሱረቱ ረህማን ምዕራፍ 55 ቁጥር 26፣ በሱረቱ ረህማን ምዕራፍ 55 ቁጥር 26፣ በሱረቱ ቀሰስ ምዕራፍ 28 ቁጥር 88 everything will be perished, will be destroyed except his face. ሁሉ ነገር ጠፊ ነው። የጌታ የአላህ የልቅናና የንግስና ባለቤት የሆነው የጌታ ፊት ብቻ ሲቀር ሁሉም ነገር ጠፊ ነው ይላል። ሁሉም ነገር ጠፊ ነው። Everything is going to be perished. አጽናፈ ዓለሙ ይጠፋል። ነገር ግን ዘውታሪ የሆነው ዘላለማዊ የሆነው ጌታ አላህ ብቻ ይቀራል። ይህ በሱረቱል ሐዲድ ምዕራፍ 57 ቁጥር 3 ላይ የተገለጸው Allah subhanahu wa ta'ala puts four of his names and together. አራቱንም ስያሜዎቹን ወይም ስሞቹንና ባህሪያቶቹን በአንድ ያሰፈራቸው። አወሉ አልአኺሩንም አመጣ አላህ ሁለቱንም ስም። ከዛ እርሱ አላህ ምንድነው? ግልጹም ስውሩም ነው። ግልጹም ስውሩም ነው። አራቱንም ስሞች አመጣ። አላህ የመጀመሪያውም ነው እንዲሁም ደግሞ የመጨረሻውም ነው። ግልጹም ነው ስውሩም ነው። አራቱንም ስሞቹን በተርታ አመጣቸው። These four names in conjugation shows the vastness of Allah subhanahu wa ta'ala and the vastness of his knowledge. እነዚህ አራት ስሞች ተከታትለው መምጣታቸው የአላህ Subhanahu Wa Ta'ala ታላቅነት የሚጠቁም የእውቀቱን ስፋትነት የሚያሳይ ነው። የእውቀቱንም ስፋት የሚያመላክት ነው። They indicate that there can be no escaping or hiding from him. በቃ ከአላህ ውጪ ምንም ነገር መሆን እንደማይችል የሚያሳይ መልካምን ብትሰራ ወንጀልን ብትሰራ በአላህ እይታ ውስጥ ነህ። በአላህ እይታ ውስጥና ቁጥጥር ውስጥ ነህ። ከአላህ እውቀት የራቀ በዚህ universe ወይም አጽናፈ ዓለም ውስጥ የሚከናወን የሚደረግ ምንም አይነት ድርጊት የለም። ስለዚህ አላህ የመጀመሪያው ነው፣ የመጨረሻው ነው፣ ግልጹም ነው፣ ስውሩም ነው ሲባል ሁሉንም ድርጊት የሚያውቅ በእውቀቱ አጽናፈ ዓለሙን ያካበበ ነው ማለት ነው። Everything is known by Allah subhanahu wa ta'ala, for he is the first, the last, the outward and the inward.
ሁሉም ነገር ለሱ የታወቀና ግልጽ ነው። ምክንያቱም አላህ የመጀመሪያው የመጨረሻውም ግልጹም ስውሩም እርሱ ነውና። እንደው ኢብን ከሲር ላይ ብትመለከቱት ተፍሲር ኢብን ከሲር ምን ይላሉ? Mentions that ኢብን አባስ ረዲየላሁ ዐንሁ ተፍሲር ኢብን ከሲር ምን mention ያደርጋሉ፣ ይጠቅሳሉ። ኢብን አባስ ረዲየላሁ ዐንሁም ብለዋል ይላሉ፣ አዘዋል ይላሉ። Recommending reciting this verse when one has doubt in his or her heart. አንድ ሰው በልቡ ጥርጣሬ ሲነግስበት፣ በልቡ ጥርጣሬ ሲመላለስበት ይህን የቁርአን አንቀጽ ይቅራ፣ ይህን የቁርአን አያት ይቅራ ብለው አብደላህ ኢብን አባስ ረዲየላሁ ዐንሁ መክረዋሉ፣ አዘዋሉ ይላሉ ኢብን ከሲር። እንግዲህ ጥሩ አላህ የመጀመሪያውም የመጨረሻውም ነው ስንል እስቲ አላህ ከሁሉ ሁሉን ነገር አሳልፎ አጽናፈ ዓለሙን ከመኖሩ አለመኖሩ ጠቅልሎ እርሱ ግን ዘላለማዊ ነው ማለት ይሄ application ኑ ምንድነው? እስቲ በህይወታችን ውስጥ የሚያመጣው ለውጥ በህይወታችን ውስጥ እንዴት ይንጸባረቃል የሚለውን እናጤን። Knowing that Allah subhanahu wa ta'ala is the last compels the hearts of the believers to sense and compare Allah's greatness and eminence. አላህ ዘላለማዊ መሆኑን የመጨረሻውም እርሱ መሆኑን ሲያውቁ ሙስሊሞች በአማኞች ልቦና ውስጥ የአላህ ታላቅነት ይገለጽላቸዋል። አጽናፈ ዓለም ሁሉ ጠፊ ሆኖ ሳለ ግን አጽናፈ ዓለሙን ያመጣና ያስገኘ ጌታ ዘላለማዊና ዘውታሪ መሆኑን ሲረዱና ሲገነዘቡ የሚገዙትና የሚያመልኩት ያመኑት ንጉስ ምን ያህል ታላቅ መሆኑን ያውቃሉ። This knowledge encouraged them to put their own existence into perspective. ሁሉም የየራሱን የሆነ ህልውናውን በደንብ እንዲያጤንና እንዲገነዘብ ያደርገዋል። ለካ ሁሉም ጠፊ ነው። ሁሉም ነገር አንድ ቀን ከመኖር ወደ አለመኖሩ ዓለም ይጠቀለላል። With the short lifespans of human beings and the lack of control over the length of such lifespan, the fact that Allah subhanahu wa ta'ala is always will be, even after evening, everything else perishes. ዓለማት ሁሉ ከጠፉ ሁሉ ነገር ካለቀ በኋላ ግን አላህ ዘውታሪና ነዋሪ መሆኑን ሲያውቅ ሰው የተሰጠው እድሜ እጅግ በጣም አጭር የተወሰነና አላህ ይህንን ህልውና እንደለገሰው ጠንቅቆ እንዲያውቅ ይጋብዘዋል። And the most compelling to the heart, የአላህን ታላቅነት ልብ እንድታውቅም ያደርጋታል። እንደውም ነብዩ አለይሂ ሰላቱ ወሰላም ይህንን ስሙን ተመርኩዘው ዱዓ ያደርጋሉ። በተለይ እነዚህን ስሞችን የአላህን ስሞች በመመርኮዝ አሁን የጠቀስኳቸው አራቱን አልአኺሩ አልአወሉ the first and the last, the outward and the inward, ግልጹም ስውሩን እነዚህን አራት እስቲ አንድ ዱዓ እንመልከት። Supplication, ዱዓ. Abu Hurairah radiyallahu anhu narrated that the Messenger of Allah Ta'ala sallallahu alayhi wasallam would pray when he retired to bed. ነብዩ ዓለይሂ ሰላቱ ወሰላም ወደ መኝታ ሲጓዙ ከሚያደርጉት ዱዓዎች መካከል O Allah, Lord of the seven heavens and Lord of the earth, አላህ ሆይ አንተ የሰማያትና የሰባት ሰማያት ጌታ የምድርም ጌታ ነህ። The Lord of the Majesty throne, የታላቁ አርሽ ጌታ ሆይ clearer of grains and date seeds, የአዝርቶች በአጠቃላይ አስገኚ አብቃይ የሆንክ ጌታ ሆይ Revealer of the Torah, ተውራትን ያወረድክ ጌታ ሆይ the Gospel and the Quran, ተውራትን ወንጌልንና ቁርአንን ያወረድክ አምላክ ሆይ I seek refuge in you from the evil of every evil doer whom you are to seize by the forelock. ከኃጢአት ከሚሰሩ ወንጀልን ከሚፈጽሙ ሁሉ በአንተ እጠበቃለሁ። O Allah, you are the first, nothing has come before you. አላህ ሆይ አንተ የመጀመሪያው ነህ፣ ከአንተ በፊት ምንም አልነበረም። You are the last, አንተ የመጨረሻው ነህ። Nothing may come after you, ከአንተ በኋላ ምንም ነገር አይመጣም። You are the outward, አንተ ግልጹ ነህ። There is nothing above you, ከአንተ ምንም የተደበቀ የተሰወረ ነገር የለም። You are inward, አንተ ስውሩ ነህ። There is nothing nearer to you. And remove our debts from us and enrich us against poverty. ከድህነት አላቀን በሀብት ከዕዳም ነፃ አውጣን ብለው ነብዩ አለይሂ ሰላቱ ወሰላም በእነዚህ በአራቱ የጌታ አላህ ስሞች ሲማጸኑት ነበር። አሁን ሁለት ስሞችን አይተናል። የመጀመሪያ ያየነው የጌታ የአላህ Subhanahu Wa Ta'ala ስምን አስተውሉ፣ አልዓዚምን አይተናል።
ሁለት አልአኺር፣ አልአኺሩ የሚለውን the last የመጨረሻ የሚለውን ተመልክተናል። ሶስተኛ የአላህን ስም እንቀጥል። ሶስተኛው የጌታችን የአላሁ Subhanahu Wa Ta'ala ስም የምናየው አልከሪም የሚለውን ይሆናል። አልከሪም፣ አልከሪም። በአንድ የቁርአን አንቀጽ አልከሪም የሚለውን እጀምራለሁ። በሱረቱል ኢቅራ ምዕራፍ 96 ቁጥር 3፣ በሱረቱል ኢቅራ ምዕራፍ 96 ቁጥር 3 ላይ recite, proclaim, read in your Lord is the most generous. The Lord is the most generous. አንብብ ይላል አላህ። አንብብ ቸር በሆነው ጌታ ስም ይላል። እንዴት ያምራል! ሱብሃንአላህ። አንብብ ቸር በሆነው ጌታ ስም። አልከሪም፣ the most generous, the most generous. Allah is Al-Karim. አላህ አልከሪም ነው። The most generous, ቸር የሆነው ጌታ፣ ቸር የሆነው ጌታ ሱብሃንአላህ። ተፍሲር እስቲ ትርጓሜን እንመልከት። Allah subhanahu wa ta'ala is the most generous towards his servants in many ways. Allah subhanahu wa ta'ala ለባሮቹ ወላሂ ቢላሂ ወላሂ ለባሮቹ እጅግ በጣም ቸር የሆነ ጌታ ነው። ያ ረበል ዓለሚን ሱብሃንአላህ። አልከሪም፣ the most generous። ወላሂ በአላህ ቸርነት ነው ሁላችሁም ያላችሁ። እስትንፋሳችን የቆየው በአላህ ቸርነት ነው። በእስትንፋሳችን ያለው ወላሂ በአላህ አልከሪም ነው። በቃ ወላሂ ثم ወላሂ አላህ አልከሪም ነው ሐቂቀተን። One of which is teaching human beings all the things that they didn't know. የሰው ልጆችን ያላወቁ ምንም ነገር ያላወቁ ሆኖ ሳለ ያሳወቀው እኮ ጌታ አላህ ምን ስለሆነ ነው? አልከሪም ስለሆነ እኮ ነው። እኛ እኮ ትላንት ምን ነበረን? ባዶዎች ነበረን እኮ። አእምሯችን እኮ በትክክል ሐቂቀተን የሚሰራ አልነበር። ግን አላህ አልከሪም ስለሆነ አእምሯችንን ወደ ቅን ጎዳና መራው። ከጣዖት አምልኮ አላቆ በብርሃን እንድንኖር በተውሂድ እንድንደምቅ አደረገ። ትላንት ያላወቅነውን እውቀት ዛሬ እንድናውቅ አደረገ። ምክንያቱም አላህ አልከሪም ነው። Including the names of everything. የሁሉም ነገሮችን ስም መጠሪያ እንድናውቅም አደረገ። አላህ እኮ አልከሪም ስለሆነ ነው። Reading and write, ማንበብ እንድንችል መጻፍ እንድንችል አደረገ። And the means of livelihood, የዚህችን የህይወት ዓለም አኗኗርን ስልትና ዘዴን እንድናውቅ አደረገ። ምክንያቱም አላህ አልከሪም ነው። አስተውሉ፣ አልከሪም is the superlative form of ከሪም። አልከሪም የሚል ስሙ superlative degree of ከሪም ነው። Superlative degree ማለት ሶስተኛው የመጨረሻው። Comparative አለ and superlative አለ። Superlative የመጨረሻው ማለት ትልቁ። ለምሳሌ tall, taller, tallest። ረጅም አለ፣ የረጅም ደግሞ ረጅም አለ፣ ከሁሉም ደግሞ የበላይ ረጅም አለ። Superlative form of ከሪም ነው አልከሪም ማለት which means noble hearted ማለት እጅግ በጣም ቸር ማለት noble hearted ይለዋል እንግሊዝኛው። Noble hearted, generous, እጅግ በጣም ቸር እንደማለት። Some have said that it is specifically referring to the understanding. እንደውም ምን ይላሉ አንዳንዶች የአላሁ Subhanahu Wa Ta'ala አልከሪም ማለት አላህ ቸር ነው ማለት in his understanding ፍጥራኖቹን በመረዳት ረገድ ነው ይላሉ። አንድ ፍጥራኖችን በመረዳት ረገድ፣ ሁለት his patient ታጋሽነቱ፣ ባሮቹ ሲያምጹት ህጉን ሲጥሱ ሲዳፈሩት patient ነው። አላህ ታጋሽ ነው። ምክንያቱም አላህ አልከሪም ነው፣ ቸር ስለሆነ ነው። All trials of the noble heart, በቃ አላህ ቸር የሆነ ጌታ ነው። Which Allah shows towards the ignorance of his servants. ጃሂል የሆኑ ባሮቹ ከሱ እንኳን ውጭ ሆነው ሲኖሩ በከሪም አልከሪም ስለሆነ ቸር ስለሆነ በቸርነቱ ወደሱ ምህረት እንዲመጡ እጁን ዘርግቶ የሚጠብቅ ነው። ታዲያ አልከሪም ማለት ቸር የሆነ ጌታ ካለ ቸር ነኝም ብሎ ከነገረ እስኪ applicate ነው የሚሆነው ወደ ህይወታችን ከሪም የሚለው ስም እንዴት ይምጣ? Application ኑ ይህ ነው። Knowing that Allah subhanahu wa ta'ala is the most generous installs love for him in the hearts of the Muslims.
አላህ አልከሪም መሆኑን፣ ቸር የሆነ ጌታ መሆኑን የተረዳ ሙስሊም ወይም ሙስሊሞች ሲገነዘቡ ልቦናቸው በአላህ ፍቅር ይደምቃል ይላል። ልቦናቸው በአላህ ፍቅር ይሞላል። His generosity towards humankind. ለሰው ልጆች አላህ Subhanahu Wa Ta'ala ለሰው ልጆች ያለው ቸርነት in the face of disobedience and disbelief. ሰዎች እየካዱት እያስተባበሉት ባወረደው መላእክት ሳያምኑ ቀርተው በላከው መልእክተኛ ሲያስተባብሉ መልእክተኞችን ሲቃወሙ እንደውም በል አይሁዶች መልእክተኞችን ሁሉ ሲገሉ ነቢያቶችን መልእክተኞችን ትገላላችሁ ሳታውቁ አይደለም እኮ ወአንቱም ተዓለሙን ነው ያላቸው። While you know about them እያወቃችሁ ነቢያትና መልእክተኞችን ትገላላችሁ። እያወቃችሁ ማለት ምንድን ነው? ከአላህ ዘንድ የተላኩ መልእክተኛ መሆናቸውን እያወቃችሁ፣ መለኮታዊ ራእይ ይዘው እንደመጡ እያወቃችሁ፣ ወደ ቅኑ ጎዳና የሚመሩ መልእክተኛ መሆናቸውን እያወቃችሁ፣ ከአላህ ዘንድ የነብይነትና የመልእክተኝነትን ማዕረግ እንደተቸራቸው እያወቃችሁ ግን በኩርዓትና በትምክተኝነት ትገድላላችሁ። አላህ ካፊር ሆኖ በክህደት አጥብቅ ተዘፍቀው አላህን እያመጹ ከአላህ ህግ ስርዓት እየወጡ ነቢያቶችን እየገደሉ እያንቋሸሹ እየሰደቡ መጽሐፉን በጀርባቸው እየጣሉ ግን በክህደታቸውም ህግንም በማፍረሳቸው እንደዚህም እንኳን ሆነው አላህ is generous towards humanity and towards mankind። አላህ አሁንም ለሰው ልጆች እጅግ በጣም ቸር ነው። ፀሐይን ያወጣል፣ ማታ ምሽትን ያመጣል። ምሽቱ በቀኑ እንዲቀየር እንዲለወጥ ያደርጋል። ከሰማይ ዝናብን ያዘንባል፣ ምድር ቡቃያ እንድታበቅል ያደርጋል። እንደውም በል በዱንያዊ ጥቅምማ ምናልባት አንዳንድ ጊዜ ከአማኞችን በበለጠ መልኩ ገንዘቡ ተትረፍርፎላቸው ሀብቱ ሞልቷቸው ዱንያዊ ቅምጥላዊ ህይወትንም ሲኖሩ ታያለ። ግን በአላህ እኮ ክደዋል። ሽርክ ነው ውስጣቸው ያለው። አላህ አልከሪም ስለሆነ ነው፣ ቸር ስለሆነ ነው፣ ቸርነቱ ነው። በቃ የሰው ልጅ የሚኖረው በቸርነቱ ነው። ይህንን ልናውቅ ይገባል። ሁላችንም ያልጠፋ ነው ከጌታ ምህረትና ቸርነት የተነሳ ነው። ቁርአን በሱረቱል ፋጢር ምዕራፍ 35 የመጨረሻው አንቀጽ አንቀጽ 45 ላይ ምንድን ነው የሚለው? በሱረቱል ፋጢር የመጨረሻውን አንቀጽ ተመልከቱ። 45ኛው አንቀጽ ላይ if Allah holds all humans with their own sin, no one is going to be left on the surface of the earth. አላህም ሰዎችን በሰሩት ኃጢአት ቢይዝ ኖሮ በወለል ላይ ማለትም በምድር ላይ ምንንም ተንቀሳቃሽ ባልተወ ነበረ። ግን እስከ ተወሰነ ድረስ ያቆያቸዋል። ጊዜያቸው በመጣ ጊዜ በኃጢአታቸው ይቀጣቸዋል። አላህ በባሮቹ ሁኔታ ተመልካች ነውና ይላል። አስተውል። ከጌታ ከአላህ ምህረት ሆኖ እንጂ አልከሪም ሆኖ እንጂ እኮ በምድር ላይ አላህ ሰዎች በሰሩት ወንጀል ቢይዛቸው ኖሮ በምድር ወለል ላይ ማንንም አታገኝም ነበር። ማንም ንጹህ ሆኖ አይገኝም ነበር። ግን ጌታ አላህ ቸር ነው። እያየ እየሰማ እያስተዋለ ግን ቸርነቱ ስለሰፋ ምህረቱ ስለበዛ በተውበት እንዲመለሱ ወደሱ እንዲመጡ እጆቹን ዘርግቶ 24 ሰዓት ለንስሐ በር ከፍቶ ለተውበት በር ከፍቶ ይጠብቃቸዋል። ምክንያቱም አላህ እጅጉን ቸር የሆነ ጌታ ነውና። So the believer's heart will become full of admiration and respect. ለአላህ እጅግ በጣም ክብር ይኖራቸዋል ሙስሊሞች በትክክል የአላህን ከሪምነት ሲረዱ፣ ቸርነት ሲያውቁ። Love increases for the most generous one. ለአልከሪም ፍቅራቸው ይጨምራል። This can also be a means of inspiration to be generous towards others. ይሄ ደግሞ የሚገለጸው ምንድነው? ምናልባት አላህ አልከሪም ስለሆነ ቸር ጌታ ስለሆነ የኛም ደግሞ በእኛ ህይወት ውስጥ ምን እናያለን? ቸርነትን እናያለን፣ ለጋሽነትን፣ ስስታምነት ከኛ ይወገዳል። ትምክተኝነት ከኛ ልብ ይጠፋል። ይልቁንስ ለሰው ልጆች ሁሉ ቸሮች፣ ለሰው ልጆች ሁሉ የዋሆች፣ ለሰው ልጆች ሁሉ መልካም አድራጊዎች እንድንሆን ይጋብዘናል፣ ይዳርገናል። አልከሪም ከሆነ ጌታዬ እኔም ታዛዥ ሆኜ ቸር የሆነው ጌታዬ በእኔ ላይ ምህረቱና ቸርነትን ያበዛብኝ ጌታ እኔም ለሰዎች ቸር እንድሆን እኔም ለሰዎች ይቅር ባይ እንድሆን ይመረኛል።
Although we cannot reach the level of greatness of Allah's generosity, ምንም እንኳን እኛ የአላህን ቸርነት አልከሪም የሚለው የእሱ ቸርነት ላይ ባይነጻጸር የእሱን ስም አውቀን ግን እንድንኖረው ስለሚፈልግ ነው። So we can exhibit as much as generous as it within our ability. አቅማችን በፈቀደው መጠን ሁሉ ቸር ለመሆን እንጥራለን። There is a supplication. በዚህ በተመለከተ አንድ ዱዓ ላካፍላችሁ እወዳለሁ። ኢብን መስዑድ ረዲየላሁ ዐንሁ and Ibn Umar, may Allah be pleased with them both, used to say between the hills of Safa and Marwa. Ibn Mas'ud እና አብዱላህ ኢብን ዑመር የአላህ ስብሓነሁ ወተዓላ መልካም ስራቸውን ይደልላቸው። አብዱላህ ኢብን መስዑድ እና አብዱላህ ኢብን ዑመር ሰፍዋና መርዋ ኮረብታ ላይ የሚሉት ዱዓ ነበራቸው። ሰፍዋና መርዋ ኮረብታ ላይ ምን ይሉ ነበር? Lord of mine, የኔ ጌታ, pardon and have mercy, ወንጀሌን ይቅር በለኝ፣ ማረኝ፣ እዘንልኝም። You are the most powerful and the most generous. አንተ በእርግጥ ኃይል ሁሉ የአንተ ከሁሉ የበላይ ኃያልና ቸር የሆንክ ጌታ ነህ ይሉ ነበር። ቸር የሆንክ ጌታ ነህ ይሉ ነበር። ቸር የሆንክ ጌታ ነህ። አልከሪም ሶስተኛ አልከሪም የሚለውን የአላህን ስም ተመለከትን። ሌላው ደግሞ የምናየው ስም የሚሆነው አልአዕላ የሚለውን ስም እናያለን። አልአዕላ የበላይ የሚል ስም አለው። ይህም ከአልዓዚም ጋር አልይ አልዓዚም እየተያያዘ ይመጣል። አልይ አልዓዚም አላህ የበላዩ ታላቅ ነው እንላለን። አልይ አልዓዚም አልአዕላ የሚለውን እንመለከታለን። እስቲ ቁርአን ሱረቱል አዕላ ተብሎ ራሱ ተሰይሟል። ምዕራፍ አለ ሱረቱል አዕላ። በጣም ከምወዳቸው የቁርአን ምዕራፎች መካከል አንዱ ነው ሱረቱል አዕላ። ሰቢህ እስመ ረቢከ ለዚ አዕላ። አዕላ means the most, the most, the most high. የበላይ የሆነውን የጌታህን ስም አወድስ አጥራ ይላል አላህ። የበላይ የሆነውን የጌታህን ስም አወድስ አጥራ። ሱረቱል አዕላ ምዕራፍ 87 የመጀመሪያው አንቀጽ አንቀጽ 1 ላይ ከሁሉ በላይ የሆነውን ጌታህን ስም አሞግስ፣ አወድስ፣ አጥራ በማለት ይገልጻል። ከሁሉ የበላይ የሆነውን የጌታህን ስም አወድስ አጥራ። ሱረቱል አዕላ ምዕራፍ 87 ቁጥር 1። የዛን ሁሉን ነገር የፈጠረውን ያስተካከለውን የዛንም የወሰነውን ለፈጠረለት ነገር የመራውን የዛንም ግጦሽን ለምለም አድርጎ ያወጣውን ከዚያ ደረቅ ጥቁር ያደረገውን አምላክህን ስም አሞግስ እያለ ሱረቱል አዕላ ላይ ይገልጻል። አዕላ the most high። በሱረቱል ለይል ምዕራፍ 92 ላይ እንሂድ። በምዕራፍ 92 ላይ ቁጥር 20 ላይ በሱረቱል አለይል የሌሊት ምዕራፍ ማለት ነው። በመካ የወረደች ናት። በመካ የወረደችው ሱራ ሱረቱል አለይል 21 አንቀጾች በውስጧ አቅፋለች። 20ኛውን አንቀጽ ነው የምንመለከተው። But only seeking the countenance of his Lord Most High. ግን የታላቅ ጌታውን ውዴታ ለመፈለግ ይስራ ይላል። ይህንን ሰራ። ግን የታላቅ ጌታውን ውዴታ ለመፈለግ ይህንን ሰራ። አስተውሉ። የታላቅ ጌታውን ውዴታ ለመፈለግ ይህንን ሰራ። ስለዚህ ታላቅ ነው ጌታችን አላህ አልዓሊይ ነው። አዕላ የሚለው ጌታ ስሙ the Most High ጥቂት ላይ እናውጣንጥና ወደ application ኑ እንመራለን። Allah subhanahu wa ta'ala is the most high in all of his names and attributes. አላህ ከሁሉ የበላይ ነው። በስሞቹና በባህሪያቶቹ በተመለከተ አላህ የሁሉ የበላይ ነው። And the most exalted and the most supreme. እንዲሁም ጌታችን አላህ ከጎዶሎ ባህሪያቶች ሁሉ የጠራና የበላይ ንግስና ያለው ጌታ ነው። He is high above everyone and everything is in his power and status. ሁሉ ነገር በእርሱ ኃይልና ቁጥጥር ስር ነው። እርሱ ደግሞ የሁሉ የበላይ የሆነ ጌታ ነው ይላል። He is the most high one who is above all others. እርሱ ከሁሉ የበላይ ነው። ሁሉ ነገር ከእሱ የበታች ሲሆን there is no one is equal or even comparable to him. ከአላህ የሚስተካከል የለም። ኧረ እንደውም ከአላሁ ስብሓነሁ ወተዓላ ለመስተካከል የሚችል እንኳን ምንም ነገር የለም። እርሱ ከሁሉ የበላይ ነውና። He is also free from any supposed evil. አላህ ዘንድ ሸር የሚባል ነገር የለም። አላህ ዘንድ ክፉ የሚባል ነገር የለም። መልካም እንጂ ከአላህ ዘንድ ምንም ነገር የለም። And from what the disbelievers may say about him. ከሃዲያኖች ስለሱ ከሚናገሩት ሁሉ የጠራ ነው። ሱብሃንአላህ አማ ዩሽሪኩን። አላህ አጋሮች ሁሉ ከሚሉት ከሚቀጣጠፉበት ነገር ሁሉ አላህ የጠራ ነው። የበላይ ነው። አላህ ልጅን ከመያዝ ጎዶሎ ባህሪ የጠራ ነው። አላህ ልጅ አይገባውም። በሚያምር ሁኔታ ነው የጠቀሰው እኮ አላህ በሱረቱል መርየም ላይ ተመልከቱ። በሱረቱል መርየም ምዕራፍ 19 በሚያምር ሁኔታ ከቁጥር 88 ጀምሮ አላህ በፍጹም ልጅ እንደማይገባውና ከጎዶሎ ባህሪያት የጠራ መሆኑ፣ ይሄ ባህሪ የሰዋዊ ባህሪ የእንስሳዊ ባህሪ እንጂ የአምላካዊ ባህሪ አለመሆኑን ሲገልጽ በሱረቱል መርየም ምዕራፍ 19 ቁጥር 88 ላይ አራህማንም ልጅን ያዘ ወለደ አሉ። ቁጥር 89 ከባድ መጥፎን ነገር በእርግጥ አመጣችሁ። ቁጥር 90 ከእርሱ ማለትም አላህ ልጅ አለው ከሚለው ንግግራቸው ሰማያት ሊቀደዱ ስሜት ቢኖራት ሰማያት ሊቀደዱ ስሜት ቢኖራት ምድር ልትሰነጠቅ ስሜት ቢኖራቸው ጋራዎች ተንደው ሊወድቁ ይቃረባሉ አለ። ለምን? ለአራህማን ልጅ አለው ስላሉ እኮ ነው። በሱረቱል መርየም ምዕራፍ 19 ከቁጥር 88 ጀምሮ 90 ደግሞ አንቀጽ 90 ከእርሱ ከንግግራቸው አላህ ልጅ አለው ከሚለው ንግግራቸው ሰማያት ሊቀደዱ ስሜት ቢኖራቸው ምድር ልትሰነጠቅ ስሜት ቢኖራት ኖሮ እንዲሁም ጋራዎች ስሜት ቢኖራቸው ኖሮ ተንደው ሊወድቁ ይቃረባሉ። ለምን? ቁጥር 91 ላይ ምላሽ ሰጠ፣ ለአራህማን ልጅ አለው ስላሉ። ቁጥር 92 ላይ ለአራህማን ልጅን መያዝ አይገባውም። ቁጥር 93 እንደውም ምን አለ? Whatever is in the heavens and the earth and the day of resurrection comes to Allah subhanahu wa ta'ala as a servant. There is none one in the heavens and earth but that comes to the most merciful as a servant. በሰማያትም በምድር ያለው ሁሉ በትንሣኤ ቀን ለአራህማን ባሪያ ሆነው የሚመጡ እንጂ ሌላ አይደሉም። አጽናፈ ዓለም ውስጥ ያሉ ሁሉ በሰማያትም በምድር ውስጥ ያለው ሁሉ በትንሣኤ ነገ የትንሣኤ ቀን ለአራህማን ለአዛኙ አምላክ ባሪያ ሆነው የሚመጡ እንጂ ሌላ አይደሉም ማለት። ስለዚህ አላህ ከሃዲያኖች ከሚሉት ሁሉ የጠራ ጌታ ነው። የጠራ ጌታ ነው። አዕላ ነው። አላህ ከሁሉ የበላይ የሆነ ጌታ ነው። ከሁሉ የበላይ የሆነ ጌታ ነው። Knowing that Allah subhanahu wa ta'ala is the most high infuses Muslims with awe and admiration of Allah. አላህ የሁሉ የበላይ አልአዕላ መሆኑን ሲረዱ ሙስሊሞች ወደ ህይወታቸው ሲቀይሩ ምን ያደርጋሉ? በእርሱ ይደነቃሉ፣ በአላህ ይገረማሉ፣ ታላቅነቱ ይገዛቸዋል። የበላይ መሆኑ ለእሱ አምልኮን ሁሉ አሳልፈው እንዲሰጡ ያደርጋቸዋል። ተውሂዳቸውን እንዲያጸኑ ያደርጋቸዋል። It can bring a sense of super service to Allah in all His greatness and inspire true submission through faith and devotion. እውነተኛ devotion፣ እውነተኛ መገዛት፣ እውነተኛ አምልኮ ለጌታ ለአላህ አሳልፈው ይሰጣሉ።
መገዛታቸው የእውነት ይሆናል። ለምን? አላህ የሁሉ የበላይ ነውና ነው። ከሱ በላይ ምንም የሆነ ነገር የለም። Supplication እንመለከተ፣ ዱዓን እናስተውል። ኢብን አባስ ምን ይላሉ? ኢብን አባስ ረዲየላሁ ዐንሁ said that whenever the messenger of Allah subhanahu wa ta'ala sallallahu alaihi wasallam recited, የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህንን ሱረቱል አዕላ ምዕራፍ 87 ቁጥር 1 ሲቀሩ፣ በየትኛውም ጊዜ ከቀሩ ይህን የሚለው ማለት ነው፣ "Exalt the name of your Lord the Most High", የሁሉ የበላይ የሆነውን የጌታን ስም አሞግስ፣ አወድስ፣ አጥራ የሚለውን ሲቀሩ he would say, ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይሉ ነበር አለ፣ "Glory to my Lord the Most High." ሱብሃንአላህ፣ እንዴት ያምራል ያ ረቢ። Glory to my Lord, ጥራት ለጌታዬ የተገባው ይሁን፣ the Most High, ከሁሉ የበላይ የሆነ፣ ከሁሉ የበላይ የሆነው ጌታዬ ጥራት ይገባው። አላህ አንድና ብቸኛ ነው። የፍጥረተ ዓለሙ ሁሉ ተንከባካቢ ነው። አልወለደም፣ አልተወለደም፣ እርሱን የሚመስል አምሳያ ብጤም የለውም። Glory to my Lord the Most High. ሱብሃንአላህ፣ ሱብሃነ ረቢ፣ እንዴት ያምራል። Glory to my Lord, ለጌታዬ ጥራት ይገባው፣ the Most High, የበላይ ለሆነው ጌታዬ ጥራት የተገባው ይሁን ብለው ነብዩ ዓለይሂ ሰላቱ ወሰላም ሱብሃነ ረቢል አዕላ፣ ሱብሃነ ረቢል አዕላ፣ ለጌታዬ ሱብሃንአላህ ጥራት ይገባ ብለው ነብዩ ሰለላሁ ዐለይሂ ወሰለም ሱረቱል አዕላ 87 አንድን ሲቀሩ ይሉ ነበር አለን። ኢብን አባስ ነው ያለን። እንግዲህ ይሄ አቡ ዳውድ ላይ የተዘገበ ሐዲስ ነው። ለዛ ነው ሁዘይፋ አንድ ሐዲስ አስተላልፎልናል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስጁድ ላይ ሳሉ ሱብሃነ ረቢል አዕላ ብለው ሶስት ጊዜ በስጁድ ላይ ያነቡ ነበር ይላል። ሱብሃነ ረቢል አዕላ፣ ሱብሃነ ረቢል አዕላ፣ ሱብሃነ ረቢል አዕላ ይሉ ነበር። Glory be to my Lord the Most High, የበላይ የሆነው ጌታዬ ጥራት ተገባው፣ የበላይ የሆነው ጌታዬ ጥራት ተገባው፣ የበላይ የሆነው ጌታዬ ጥራት ተገባው ይሉ ነበር ስጁድ ላይ ያሉ። ወላሂ አንዳንድ ጊዜ የምናደርጋቸው ዱዓዎች ቀጥታ ትርጉማቸውን በአማርኛ ብናውቃቸው በጣም ይጠቅሙናል። ምን ያህል እንደሚያምሩ ዱዓዎቹ እንገነዘባለን። ስጁድ ላይ ሆነን ሱብሃነ ረቢል አዕላ ስንል እንዴት ያስደስታል! እርክት እኮ ነው የሚያደርገው። ለነፍስ ምግቧ ነው፣ ለቀልብ እርካታዋ ነው፣ ለልብ ሐሴትና ደስታ ነው። ሱብሃነ ረቢል አዕላ፣ የበላይ የሆነው ጌታ አላህ ሱብሃነሁ ወተዓላ ከጎደሎ ባህሪያቶች ሁሉ ጠራ። ያ ረቢ ኢነከ አንተ አርሐመ ራሒሚን ይርሐመን። አልሐምዱሊላህ፣ ጌታችን አላህ ስሞቹን እንድናወሳ በስሞቹ እንድንማማር የፈቀደልን አላህ ምስጋና ይገባው። ጌታችን አላህ ለስም አጠራሩ ሁሉ ክብር ምስጋና ለእርሱ የተገባ ይሁን። ስሙን ጠርተናል፣ አልከሪም ነው ብለናል፣ አልአወል አልአኺሩ ነው ብለናል፣ ግልጹም ስውሩም እርሱ ነው ብለናል፣ አልአዕላ የበላዩም እርሱ ነው ብለናል። የበላይ የሆነው አልከሪም የሆነው ጌታችን አላህ እርሱ ይዘንልን፣ ወንጀላችንን ይጠብልን። ማጠብ ብቻ ሳይሆን ወንጀላቸው ወደ ሐሰናት ከሚቀየርላቸው ምርጥ የአላህ ባሮች አላህ ያድርገን። አላሁ ስብሓንሁ ወተዓላ በጀነተል ፊርዶስ ከሚቀማጠሉ የአላህ ባሮች አላህ ያድርገን። አላህ በመልካም ነገር ሁሉ ላይ ያጽናን፣ መጨረሻችንን ያሳምርልን፣ መጨረሻችንን ያሳምርልን። ነገ ፊታቸው የጌታን የአላህን ፊት በመመልከት ከሚበሩ ሰዎች አላህ ያድርገን። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላሂ ወተዓላ